እርሱ ነው እግዚአብሔር በግርማው የተፈራ።
አንድ ሰው እንዲነካኝ አልፈልግም።
ማንም አይነካሽ።
አልፈልግም።
እንደዚህ።
መፍራትና መዝናናትን አብሮ እንደማይሄድ እንዴት መገንዘብ እንደተሳናቸው አላውቅም። የሚያስፈራ ነገር ነው። አዎ የሚያስፈራ ነገር ነው። በተለይ ለህፃናቶች፣ ለእኛ ሀገር ህፃናቶች።
እኔ ብዙ ጊዜ ልጄን ይዤ እመጣለሁ። እዚህ ግን እዚህ ዝላዩ ላይ የሚንጠለጠለው ላይ
ልጆቻችንን ራሳችን እየጠበቅን ፕሮግራም እየመረጥን ብናሳያቸው መልካም ነው ብዬ አስባለሁ።
Halloween historically is tied to pagan festivals.
የእምነት የለሾች ወይም ደግሞ pagans እምነት እንደሆነ ይታወቃል። ይሄንን ይዛችሁ ደግሞ እነ መምህር ግርማ የሚያስተምሩት ትምህርት ጋር ስትሄዱ ጣፋጭ እጅግ የሚወዱ መናፍስት አሉ።
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም ትገኙ ወደ ቻናል ተከታታዮች፣ ይኸው ዛሬም ሁሌም እንደምለው በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። አንድ መርሃ ግብር ወደ እናንተ የማደርስ ይሆናል። ነገር ግን ከዛ በፊት እንደተለመደው ለፈጣሪያችን ምስጋና እናደርሳለን ማለት ነው። ይህንን ፕሮግራም አስጀምረህ ለምታስጨርሰን ለልዑል እግዚአብሔር ምስጋና ይገባል። ለአማላጃችን ለእናታችን ለቅድስት ድንግል ማርያም ምስጋና ይገባል። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። ለስላሴዎች ምስጋና ይገባል። እንዲህ ብለን መጀመር የግድ አስፈላጊ ነውና እንዲህ ብለን ጀምረናል። ስለዚህም ከመጀመሪያው እስከ መጨረሻው መርሃ ግብራችን በሰላም ይጠናቀቃል ማለት ነው። ይህንን አምነን እንጀምራለን። እንኳን ይህንን የሚያክል መርሃ ግብር ይቅርና ማዕድ ስንቆርስ እንኳን ምስጋና አቅርበን ነው አይደለ? ይሄ መለመድ አለበት ብዬ ስለማመን ነው። ምክንያቱም ብዙ ምልክቶችን በሕይወቴ ላይ እያየሁ ስለሆነ ነው ይህንን የምላችሁ። ስለዚህ ማንኛውንም ነገር ስንጀምር በምስጋና ብንጀምር ሁሉ ነገር በረከት ይኖረዋል ብዬ ስለማምንና ግድም ስለሆነ ነው እና ለዛሬ ይዤላችሁ የምቀርበው እንግዲህ እንደማንኛውም ኢትዮጵያዊ አንድ ፕሮግራም እያየሁ ነበረ። ኢቢኤስ ላይ የተላለፈ አንድ ፕሮግራም ዝም ብሎ ማለፍ ስለማይቻል ነው። እንደዚህ አይነት መርሃ ግብርን እየሰሩ እንዲህ አይነት ፕሮግራምን አይተው ዝም ብሎ ማለፍ ለሕሊና ምሽ ስለማይል ግዴታ ወደ እናንተ የማደርስ ይሆናል። ምክንያቱም ሁሌ በአንድ ጣቢያ ላይ ደጋግማችሁ የሆነ ነገር ስትናገሩ አንደኛ አስፈላጊም አይደለም፣ ለዛ ጣቢያ ሁሌ እንትን መስጠት ነው የሚሆነው። ሁለተኛ ደግሞ ሰዎች ምናልባት የሚረዱበትን መንገድ የተሳሳተ ሊሆን ይችላል። Anyway እንዲህ አይነት ፕሮግራሞችን እያዩ ዝም ብሎ ማለፍ በተለይ ደግሞ እንዲህ አይነት መርሃ ግብር ለሚሰሩ ሰዎች ትክክል ስላልሆነ በዚህ መርሃ ግብር ላይ ቆይታ እናደርግ ዘንድ እገደዳለሁ ማለት ነው። እና እንግዲህ ብዙዎቻችሁ እንዳያችሁት ተስፋ አደርጋለሁ። አንድ ቦታ ላይ ሄደው ያው ፕሮግራሙ ስላያችሁት ነው ስምም አልጠቅሰው የሄዱበትን ቦታ፣ ምክንያቱም አንድም promotion ነው፣ ሁለትም ደግሞ አስፈላጊ አይደለም ለእኔ ያንን ስም መጥቀስ፣ ዋናው ይዘቱ ስለሆነ ማለት ነው። እና እዛ ቦታ ላይ ሄደው አንድ ጨዋታ ሊያሳዩን ሞክረዋል። ግን ያ ጨዋታ አደገኛ መሆኑን አውቀዋል ወይ? ወይ ደግሞ ያሳዩን ነገር ልጆችን የሚጎዳ ይዘት ያለው ነገር መሆኑን አይተዋል ወይ? እንግዲህ አውቀውም ይሁን ሳያውቁ ሃሎዊንን ወይም ደግሞ ሃሎዊን ላይ የምንመለከተውን ነገር promote አድርገዋል እና ያ ተገቢ ነው ብዬ አላምንም። ምክንያቱም የሃሎዊንን ትርጉም ያውቁታል ወይ? ምዕራባውያን ይህን ሃሎዊንን ሲያከብሩም ዜጎቻቸው እንዲቀበሉ ሲያደርጉም አውቀውት ነው ወይ? ምዕራባውያን አውቀው ነው፣ deliberately ነው የሚያደርጉት። ግን የኛ ሀገር ሰዎች እንደዚህ አይነት ነገሮችን ሲያስተዋውቁ በዛ ጉዳይ ላይ ግንዛቤው አላቸው የሚለው ነገር አብሮ መታየት አለበት። እና እንግዲህ ኢቢኤስ ካስተላለፈው ነገር ጥቂቱን ልጋብዛችሁ፣ ጥቂቱን።
ምንድን ነው? ይገርማል በጣም አይደለ? እስቲ አያችሁት እዚህ ጋር?
ሬሳ ሳጥን አለ።
እስቲ በዚህ ጋር ካለች ነው፣ በዚህ ጋር መንገድ አለ መሰለኝ እዚህ ጋር።
መንገድ ሂዱ።
ቁጭ በሉ በቃ አይዟችሁ። ይቆጣል። አሁን ከዚህ ጋር ከተነሳ
በቃ አሁንማ ስንወድቅ ወገባሽ።
አሁን ይሄ ይኸውላችሁ ማስክ አድርጎ የሚወጣው ሰውዬ ያለበት ቦታ ላይ ልብ ብላችሁ ተመልክታችሁት ከሆነ ፕሮግራም ያያችሁ ሰዎች የፊልሙ 12ኛው ደቂቃ 44 ሰከንድ ላይ ልክ ጥቁር ማስክና ጥቁር ጋዋን አድርገው የሚወጣው ሰው የሚወጣበት ግድግዳ ጋ አይታችሁ ከሆነ በስተቀኝ በኩል፣ ከኔ በስተቀኝ በኩል fear የሚል ጽሑፍ አለ። እሱን ልብ ብላችሁ እንድታዩልኝ እፈልጋለሁ። በነገራችን ላይ thumbnail ኡም ላይ ሲለጥፉት ምንድን ነው ያሉት? አስፈሪው አዝናኝ ጨዋታ ነው ያሉት። አንደኛ ነው እንግዲህ ማስፈራራትና ማዝናናት አብሮ እንዴት መሄድ እንደማይችል እንዳልተረዱት አላቅም። መፍራትና መዝናናትን አብሮ እንደማይሄድ እንዴት መገንዘብ እንደተሳናቸው አላቅም። ሰው እየፈራ እንዴት እንደሚዝናናም አላቅም። እኔ በግሌ ማለት ነው። የሚያስፈራ ነገር ነው። አዎ የሚያስፈራ ነገር ነው። በተለይ ለህፃናቶች፣ ለእኛ ሀገር ህፃናቶች። Western ኦቹ በደንብ ስለተጨማለቁበት ምንም ላይመስላቸው ይችላል። ነገር ግን እነሱ አምነዋል እና fear እንደሆነ፣ ፍርሃት እንደሆነ፣ የፍርሃት መንፈስን የሚለቅ አይነት ማዝናናት እንደሆነ ነው ያመኑት። ግን መዝናናትና የፍርሃት መንፈስ አብሮ አይሄዱም ብዬ ነው የማምነው ማለት ነው። እና እንግዲህ ሲጯጯህ አይተናል። ያው በማዝናናት ስም ማለት ነው። ሲጯጯሁ በፍርሃት ስሜት ውስጥ ሆነው ሲጯጯሁ ተመልክተናል። እና ይሄ
አንድ ላይ ሁላችንም።
ምን መልእክት ለማስተላለፍ ታስቦ ነው እንዲህ አይነት ፕሮግራም? ምንድን እንግዲህ ይህንን ፕሮግራም ብዙ ሰው እንደሚያዩ ይታወቃል አለ ኢቢኤስ ብዙ ተመልካቾች እንዳሉት ይታወቃል። እና እንዲህ አይነት ይዘቶች ለ audience ኡ ምንድን ነው ፋይዳቸው የሚለው ነገር ለምን አልታየም? ሁሌም እንደምንለው ማለት ነው። እና especially ደግሞ ከሃሎዊን ጋር የተያያዘ ነገር ከሆነ አደገኛ ነው ለእኛ ሀገር ባህል፣ ለእኛ ሀገር እምነት አደገኛ ስለሆነ ነው ይህንን መርሃ ግብር መስራት ያስፈለገው። እና የምንመለከተው ማስክ፣ የምንመለከተው የማስፈራራት story ው ራሱ በራሱ እንዳያችሁት ነው፣ እንደምትመለከቱት ነው። ጨለማ ውስጥ ገብቶ ሲጯጯሁ ተመልክታችኋል አይደለ?
እንግባ እንግባ። Wow! እስቲ።
አንተ ፈሪ እኮ ዝም ብለሽ ግቢ።
የሚነገራቸው story አለ እዚህ ጋር አበበች ስለተባለ ሴት። እና አንድ story እዚህ ጋር አስጎብኘው ልጅ የሚናገረው አለ አበበች ስለተባለች ሴት። እና ያቺ ሴት በጣም ሀብታም ነበረች በድሮ ጊዜ። ሌቦች ሊዘርፏት ገቡ። ወርቅና ንብረቶችን ከዘረፉ በኋላ ሲገቡ እሷ አለች፣ ሶፋ ላይ ቁጭ ብላለች። ስለዚህ ያው ስለነቃችባቸው እሷን ገለው ማምለጥ ነበረባቸው ነው አጠቃላይ ሀሳቡ የተናገረው። እሷን ገለው ንብረት ይዘው ሄደዋል እና የእሷም ሬሳ ሊኖር ይችላል ነው እንግዲህ story ው ከዚህኛው እንትን ጋር ለምን እንደተገናኘ ወይ ደግሞ የሆነ fantasy ለመፍጠርም ሊሆን ይችላል። I don't know፣ reality ነው አይደለም፣ እሱ እኔን አይመለከተኝም። እሱ ላይ አይደለም የኔ concern። እና ትልቁ ነገር የነበሩበትንም ነገር ተመልክተናል። ሙሉ እስኪጀመር እስኪጨረስ መጯጯህ ነበረ actually። እና ይህን ያህል የኢቢኤስን ይዘን ከተመለከትን ቀጥታ ወደ ሃሎዊን እንሂድ፣ ወደ ዋናው ፕሮግራም ማለት ነው። እና እንግዲህ ሃሎዊን እንደሚታወቀው ከ1000 ዓመታት በፊት ይከበር እንደነበር ማስረጃዎች ያመለክታሉ። ልጆችን የተለያዩ አስፈሪ ወይም ደግሞ ወጣ ያሉ በምስሎቹም ላይ እንደምትመለከቱት አልባሳትንና የፊት መሸፈኛ ማስኮችን አስደርገው የሚያከብሩት በዓል ነው ምዕራባውያኑ ማለት ነው። እና ከዚህ ጋር በተያያዘ እንግዲህ ሌላው ይፋ መሆን አለበት ብዬ ወይ ወደ እናንተ መድረስ አለበት ብዬ የማስበው መረጃ ምንድን ነው? እንግዲህ የጥንት የሴልቲክ ሀገራት ተብለው የሚጠሩት እንደነ አየርላንድ፣ ዩናይትድ ኪንግደም፣ እንግሊዝ እና ፈረንሳይ የሚያከብሩት እና እዚህ ላይ በደንብ እንድትሰሙኝ እፈልጋለሁ። ሳማሄን የሚል መጠሪያ የተሰጠው በዓል ነው። በኋላ ማሳያችሁ ቪዲዮ አለ እና ይሄ ሳማሄን የሚል መጠሪያ የተሰጠው በዓል ግን የእምነት የለሾች ወይም ደግሞ pagans እምነት እንደሆነ ይታወቃል። እና ስለዚህ እነዚህ ሰዎች promote እያደረጉ ያሉት የ pagan ኦችን በዓል ነው ማለት ነው። ከ pagan ኦች በዓል ጋር የተያያዘውን ሃሎዊንን ነው። ሃሎዊን ላይ የምንመለከተው ማስክ፣ ሃሎዊን ላይ የምንመለከተውን የፍርሃት ስሜት ነው እያስተዋወቁ ያሉት። እና ምንድን ነው ፋይዳ ብዬ ጠየኩትም ለዛ ነው። ወላጆች ብቻ አይደለም የምንመለከተው፣ ልጆቻችን ይመለከታሉ፣ teenager ኦች ይመለከታሉ። ስለዚህ በዚህ ፕሮግራም 1 ደቂቃ ከ42 ላይ ግድግዳው ላይ የተጻፈ ጽሁፍ እንመለከታለን፣ fear የሚል። እሱን በደንብ እንድትይዙልኝ ስለፈለግኩ ነው። ምክንያቱም ቀጥታ ስለሚመለከተው ከግብአቱ ጋር አብሮ ስለሚሄድ ወይም ከተነሳንበት መርሃ ግብር ጋር አብሮ ስለሚሄድ እና በኋላ ሃሎዊንን ሲያከብሩ የነበሩ ሰዎች በኋላ ግን በደንብ ስለገባቸው የተመልሰው የሚሰጡትን ምስክርነት ልነግራችሁ ስለፈለኩ ነው። እና fear የሚለውን በደንብ ተመልከቱ። 1 ደቂቃ ከ42 ሰከንድ ላይ ማለት ነው በኢቢኤስ ቪዲዮ ላይ የምንመለከተው። ይሄ ፍርሃት ምንድን ነው? ፍርሃት የሚለው ነገር ለምን አስፈለገ የሚለውንም አብረን እናያለን። እነሱ thumbnail ም ላይ ደግሞ የተቀመጠ ነገር አለ። አስፈሪው አዝናኝ ጨዋታ ነው። አስፈሪው አዝናኝ ጨዋታ፣ እያስፈራራ የሚያዝናና ጨዋታ ምን አይነት እንደሆነ አላውቅም። አስፈሪና አዝናኝ የሚለው አብሮ የሚሄድም አይመስለኝም። የምንዝናና ከሆነ፣ relax የምናደርግ ከሆነ ፍርሃትን አንፈልግም። ፍርሃት ስሜት ውስጥ የምንሆን ከሆነ ደግሞ የመዝናናት ስሜት አይኖረንም እና ይሄ እንዴት እንደተደባለቀባቸው አላቅም። ወደ ዋናው ነገር ስንመለከት ግን ቅድም እንዳልኳችሁ ይሄ በዓል ከ1000 ዓመታት በፊት ይከበር ነበረ። እንደገና ደግሞ የጥንት ሴልቲክ አካባቢ ሀገራት ያከብሩት ነበር ነግሬያችኋለሁ። እና የ pagan እምነት ነው። አጠቃላይ ይዘቱ ምንድን ነው? እንግዲህ በዚያን ዕለት እነሱ እንደሚያምኑት ማለት ነው፣ ምዕራባውያኑ እንደሚያምኑት የሞቱ ሰዎች ነፍሳት ወደ ቤታቸው ይመለሳል ተብሎ ይታመናል። በዛን ቀን፣ ያ በዓል በሚከበርበት ቀን ማለት ነው። እና ደመራ ይለኩሳሉ። የተለያዩ ማነው ትርኢቶችን በጎዳናም ላይ ሊሆን ይችላል ያከብራሉ፣ ያሳያሉ። ከዚህ ጋር በደንብ አስምራችሁ እንድትመለከቱልኝ የምፈልገው ሀሳብ የሚቀጥለው ነው። ዛር፣ ጠንቋይ፣ መናፍስት በዓሉን ይታደሙበታል ነው የሚለው።
This wasn't innocent fun. It opened the door for demons and for compromise the rest of my life.
እንግዲህ የዛር መንፈስ፣ የጠንቋይ መንፈስ፣ የቃልቻ መንፈስ፣ የርኩሳን መናፍስት መንፈስ ወይም ደግሞ ዛር፣ ጠንቋይና መናፍስት በዓሉን የሚታደሙበትን በዓል promote ማድረጉ ለምን አስፈለገ? በነገራችን ላይ በዚህ የበዓል ቀን ከረሜላዎች በብዛት ይሸጣሉ። እንደውም እንደ Retail Federation፣ ማነው National Retail Federation አባባል በአሜሪካ ብቻ በዚህ ቀን፣ በሃሎዊን ቀን ማለት ነው፣ ከ3 ቢሊዮን ዶላር በላይ ገቢ ከከረሜላ ሽያጭ ይገኛል። ይሄንን ይዛችሁ ደግሞ እነ መምህር ግርማ የሚያስተምሩት ትምህርት ጋር ስትሄዱ ጣፋጭ እጅግ የሚወዱ መናፍስት አሉ። እንደውም አንዳንድ ሰዎች መናፍስት ሲለቃቸው ምንድነው እዛ ላይ ሲናገሩ ጣፋጭ እንደሚወዱ፣ ከረሜላ በጣም አዘውትረው እንደሚበሉ ይናገራሉ። እና ይሄ ሙሉ በሙሉ የሰይጣን በዓል ብላችሁ ልትወስዱት ትችላላችሁ። ይሄንን እኛ አይደለም ያልነው፣ በኋላ ሰዎች ያከበሩት ሰዎች የሚሉትንም ደግሞ ጋብዛችኋለሁ። እና ጨለማው ቤት ማስክ አድርጎ የወጣውን ሰውዬ ስትመለከቱ በጠቀስኩላችሁ ሰከንድ ላይ የምታዩት ነገር አለ፣ fear የሚል ነገር ማለት ነው። እና fear የሚለው ምን እንደሆነ በኋላ ከቪዲዮ ጋር ማን ነው አገናኝቼ እነግራችኋለሁ። እና ይሄ በነገራችን ላይ ከዛር፣ ከጠንቋይ፣ ከርኩሳን መናፍስት ዓለም ጋር ትልቁ አጀንዳው፣ ዋናው አጀንዳ የሃሎዊን ወይ አይነት ነገሮችን promote ማድረግ በጨዋታም ሊሆን ይችላል። እነሱ fun ነው የሚሉት ነው። Fun እንዳልሆነ ግን ምስክርነት የሰጠ ሰው አለ። የእሱን ቪዲዮ ጋብዛችኋለሁ። ያከበረ ሰው ማለት ነው፣ ሲያከብር የነበረ ሰው ማለት ነው። This is not fun። ይሄ deliberate የሚሰራ ነገር ነው። እና እንግዲህ የኢቢኤስ ጋዜጠኞች አወቁም አላወቁም ሃሎዊን ህፃናቱን ከዛር፣ ከቃልቻ፣ ከጠንቋይ፣ ከርኩሳን መናፍስት ጋር፣ ከርኩሳን መናፍስት ዓለም ጋር ከልጅነት ጀምሮ የማለማመድና የማስተዋወቅ የምዕራባውያኑ ስውር አጀንዳ ነው። ይሄ በደንብ ሊገባን ይገባል። ጋዜጠኞቹ ምናልባት ላያውቁ ይችላሉ፣ የተሰጣቸው ነገር ስለሚሰሩ፣ ስለሚከፈላቸው። ግን አንዳንድ ጊዜ እነሱም የልጆች እናት የልጆች አባት ስለሆኑ የሚሰሩትን ነገር ማወቅ ይኖርባቸዋል። አንዳንዴ ከነሱ እምነት ከነሱ አስተሳሰብ ጋር የማይሄድ ከሆነ ነው ይሄ ነገር እንዲህ ስለሆነ ማህበራዊ ፋይዳው ጥሩ ላይሆን ስለሚችል ብለው መቃወም መቻል እኮ አለባቸው። ስለሚከፈለን ብቻ የተሰጠንን ነገር ስሩ የተባልነውን ብቻ መስራት የለብንም። ሕሊና የሚባል ነገር የተፈጠረው ለዛ ነው። የምንሰራውን ነገር ማወቅ አለብን ለማለት ነው እንጂ የምዕራባውያንን ነገር እንዳመጣን የምናስተዋውቅ ከሆነ ብዙ ነገር ነው መስመር አልፈን የምንሄደው ማለት ነው። እና በነገራችን ላይ እንዲህ አይነቱ ነገር ዛሬ አይደለም። ህፃናቱን ከርኩሳን መናፍስት፣ ከዛር፣ ከጠንቋይ፣ ከቃልቻ ብያችኋለሁ። Halloween day ላይ እነዚህ መናፍስት በዓሉን እንደሚታደሙ ተጽፏል። ጎግል ላይ ገብታችሁ search ማድረግ ነው። ሌላ ሩቅ መሄድ አያስፈልጋችሁም። በዚህ ጉዳይ ላይ የተጻፉ መጽሐፍቶችን refer ማድረግ ነው። ስለዚህ ይሄ የተጀመረው ዛሬ አይደለም ነው። እንደውም ሪቻርድ ራምብራንድ Marx and Satan በተሰኘው መጽሐፋቸው ላይ የተናገሩት ነገር አለ። ጥንት ህፃናት በትምህርት ቤት የሰይጣን ወታደር ነኝ፣ የዲያብሎስ አሽከር ነኝ የሚል title ይሰጣቸውና weekend ላይ አርብ አርብ ቀን ያንን ፕሮግራም አዘጋጅተው ቀንድ አድርገው ጭራ አድርገው ልክ እንዳሁኑ የሃሎዊን አይነት አለባበስ አልብሰው ትርኢት ያቀርቡ ነበረ። ስንት የሚሰራ ርዕስ እያለ የሰይጣን ወታደር ነኝ፣ የዲያብሎስ አሽከር ነኝ የምትሉ ከሆነ deliberate ነው የሚሰራው ማለት ነው። ይሄንን እንዴት ነው የምንስተው ነው? ይሄንን መሳት የለብንም። ይሄንን ነው promote እየተደረገ እየተመለከተን ያለ ነው። እጅግ በርካታ ሰዎች በሚመለከቱት ሚዲያ ላይ ማለት ነው። ሌላው ከዚሁ ጋር እንግዲህ በተያያዘ ከሃሎዊን ጋር የተያያዙ ነገሮች በፍጹም መከበርም መታየትም የለባቸውም የሚል አቋም ያላቸውን ሰዎች ደግሞ ይህንን ቪዲዮ ልጋብዛችሁ። ይህንን ቪዲዮ በደንብ ስሙት።
Well, should Christians celebrate Halloween? Some believe it can be taken back like other holidays. But a former Satanist who is now a pastor says no, Christians should not celebrate it. I recently caught up with John Ramirez, and he had a strong warning for believers.
ክርስቲያኖች ሃሎዊንን ማክበር አለባቸው ወይ ብላ ቲክቶክ ላይ የሰራችው ሴት ትናገራለች። እና አሁን እዚህ ላይ እሷ ይህንን ጥያቄ ስትጠይቅ ቀድሞ የሰይጣን እምነት ተከታይ የነበረ አሁን ግን ከረጅም ዓመታት almost ከ25 ዓመታት በኋላ የገባበት መንገድ ሰይጣናዊ መንገድ ትክክል እንዳልሆነ አምኖ ተቀብሎ ወጥቶ አሁን ፓስተር የሆነ ሰው የሰጠው ምስክርነት እነግራችኋለሁ ወይም ደግሞ አሰማችኋለሁ።
About where you were in relation to Satanism and worshiping the devil.
Well, 25 years, 8 years old boy, little boy, 8 years old, demon church, learned being trained by high-ranked devil worshippers, warlock, and spiritual witches.
ክርስቲያኖች በፍጹም በፍጹም ይሄንን እምነት መቀበል ይሄንንም ደግሞ holiday ነው ብሎ ማክበር የለባቸውም ነው። እንግዲህ ይሄንን ያለው ማነው? ጆን ራሚሬዝ ነው። ጆን ራሚሬዝ ታዋቂ የሆነ Satanist ነው። ከ8 ዓመት ጀምሮ የሰይጣን እምነት ይከተል የነበረ ሰው ነው። ብዙ ነገር ተመልክቷል። Almost ወደ 25 ዓመታት አካባቢ እዛ አካባቢ ቆይቷል። 25 ዓመታት ሰይጣንን እያመለኩ መቆየት፣ እዛ ውስጥ የሰይጣን promoter ሆኖ ማገልገል ቀላል ነገር አይደለም። ብዙ ነገር ተመልክቷል እላችሁ ፈልጌ ነው። እና እንደውም ማስጠንቀቂያ ነው የሚሰጠው እሷም የምትናገረው እና ለ believer ኦች ወይም ደግሞ ለክርስቲያን እምነት ተከታዮች ከፍተኛ የሆነ ማስጠንቀቂያ ይሰጣል ከሃሎዊን ጋር በተያያዘ ማለት ነው።
Training me to know how to take over territory, demonic contracts, different demon territory, demons, principalities, first, second heaven.
ነፍሱን ለሰይጣን ከሸጠበት ጊዜ ጀምሮ እስከወጣበት ጊዜ ጀምሮ ያየውን ነገር፣ ያደርግ የነበረውን ኃላፊነቱን ምናምን ሁሉ ነግሯታል። እና ስለዚህ
I was being trained all the way to the age of 35, sold my soul to the devil.
ስለዚህ ክርስቲያኖች በምንም አይነት ታምር፣ እሱ እንግዲህ የሚያውቀው ነገር ስላለ ነው። ረጅም ዓመት ነው ከገባበት እስከወጣበት። እንግዲህ በጣም almost የ8 ዓመት ልጅ ሆኖ፣ ሌላ ያነበብኩትም ነገር አለ ስለሱ፣ ከልጅነቱ ጀምሮ የሰይጣን እምነት ውስጥ የነበረ፣ እንደውም ትልቅ ቦታ ላይ የነበረ፣ ደንበኛ Satanist የነበረ ሰው ነው። ስለዚህ ከወጣ በኋላ ግን የተገነዘበው ነገር ስላለ ክርስቲያኖች በፍጹም በፍጹም ሃሎዊንን ማክበር የለባቸውም ነው። ምክንያቱም የሰይጣን እምነት መሆኑን እንግዲህ ከአንደበታቸው፣ ከፈረሱ አንደበት በሉት። ስለዚህ የሰውዬ ነፍሱን ለሰይጣን ከሸጠበት ጊዜ ጀምሮ የታዘበውን ነገር፣ ያየውን ነገር ያን ነግሮናልና ማክበር አስፈላጊ እንዳልሆነ ተናግሯል ማለት ነው። ከምስክሮቹ አንደበት እንድትሰሙት ስለፈለግኩኝ ነው። ሌላው ከዚሁ ጋር በተያያዘ ሃሎዊንን በተመለከተ ሌሎች የሰጡትንም ደግሞ ምስክርነት ብንሰማ መልካም ነው። ምክንያቱም በመረጃና በማስረጃ እንዲሆን ስለፈለግኩኝ ነው። ይህንን ቪዲዮ ደግሞ ስሙት።
Did you know that these are five reasons why Christians should not celebrate Halloween? Number one is that Halloween historically is tied to pagan festivals.
ይህም ልጅ የሚናገረው ተመሳሳይ ነገር ነው። የእሱ የሚለየው ለምንድን ነው? ለምንድን ነው ክርስቲያኖች ሃሎዊንን ማክበር የሌለባቸውን አምስት ምክንያቶች ነው እየነገረን ያለው እና ስሙት።
Five reasons why Christians should not celebrate Halloween. Number one is that
ቅድም የነገርኳችሁ ማለት ነው። ስለ አንድ እምነት ነግሬያችኋለሁ። ያ እምነት ምንድን ነው? ከሴልቲክ ሀገራት ጋር የተገናኘ ነው እና ሳምሄን የሚል በዓል ያከብራሉ። ያ ሳምሄን የእምነት የለሾች pagans በዓል ነው ብያችኋለሁ። እና ይሄ ልጅ የሚናገረው እሱን ነው። Pagan festival ነው ነው የሚለው። ስለዚህ የ pagan festival ነው promote እያደረግን ያለ ነው ማለት ነው። ስለዚህ ምንድነው የተያያዘ ነው። የጠንቋዮችም ከዛ ጋር የተያያዘ በዓል እንደሆነ ነው የሚነግረን። ቅድም ብለናል። ምንድን ነው ነፍስ ይመጣል ብለው ያስባሉ፣ የሟቾች ነፍስ ይመጣል ብለው፣ በዛን ቀን ግን ዛር ምንድን ነው ርኩሳን መናፍስት በበዓሉ ላይ ይታደማሉ። ይሄ ልጅ የሚናገረው ሌላ ትርጉም የለውም። በሌላ አባባል ይግለጸው እንጂ ራሱ ነው እየነገረን ያለው። ሌላው ሶስተኛው ነጥብ የሚያነሳው ምንድን ነው? እግዚአብሔር ለእኛ የፍርሃት መንፈስን አልሰጠንም፣ ሃሎዊን ደግሞ የፍርሃት መንፈስ ነው ነው የሚለው። እዛ ላይ እኮ ብሏል። አዝናኝ የፍርሃት ጨዋታ አለ የሚል title የሰጡት አዝናኝ የፍርሃት ጨዋታ። ስለዚህ እግዚአብሔር ለእኛ የፍርሃት መንፈስን አልሰጠንም ነው። ስለዚህ ሃሎዊን ደግሞ የዛ መንፈስ ነው ነው።
Not given us a spirit of fear, and Halloween is all about fear.
ስለዚህ አለባበሱም በ Halloween day ላይ የምንመለከተው አለባበስ ከክርስቲያን morality የወጣ ነው ነው። ስለዚህ በዚህ በዚህ ምክንያቶች ክርስቲያኖች ሊያከብሩት አይገባም ነው።
Promote violence, gore, and sexual immorality. All of those go directly against Christian morals.
ከ Christianity ጋር ምንም የሚያገናኘው ነገር ስለሌለ ከ Christianity ጋር የሚጻረር ነገር ስለሆነ ማክበር የለባቸውም ነው። ስለዚህ ያንን ነው እንግዲህ በእኛ ሀገር station ላይ የተመለከትነው ማለት ነው። ሌላው ላሳያችሁ የምፈልገው የመጨረሻ ቪዲዮ ምንድን ነው? ከዚህ ጋር በተያያዘ ይሄኛውንም ቪዲዮ እንድትመለከቱ እፈልጋለሁ። ምክንያቱም ስለ ሃሎዊን በደንብ ግንዛቤ እንዲኖራችሁ ምክንያቱም አንዳንድ የሀብታም ትምህርት ቤቶች ላይ እንዲህ አይነት ፕሮግራም ሲደረግ አይቻለሁኝ ከዚህ በፊት እና አሁን መነሻችን ኢቢኤስ ሲሆን እንጂ አንዳንድ የሀብታም ትምህርት ቤት በቀኑ በተለይ ደግሞ ይሄ international school ላይ ይሄ ነገር የተለመደ ስለሆነ መቆም አለበት፣ የሚያከብሩት ልጆች ያውቁታል የሚለውና ይህንን ቪዲዮ ደግሞ ልጋብዛችሁ።
Should you celebrate Halloween? When I was a kid, I loved Halloween, dressing up as different
ሃሎዊንን ማክበር አለባችሁ፣ ታከብራላችሁ። አሁን ይሄ ልጅ እንግዲህ እንደሚነግረን ልጅ እያለ ሃሎዊንን በጣም የሚወደው በዓል ነበረ እና ሃሎዊን በዓል ሲከበር ሁሉ የሚያደርጉትን ነገር ሁሉ ይናገር ነበር። ስሙት።
We TP'd trees, we smashed mailboxes, we drank alcohol, we smoked
ይኸውላችሁ በዛን የበዓል ቀን በልጅነት እንግዲህ አስቡት፣ አልኮል እንደሚጠጡ፣ weed እንደሚያጨሱ፣ ሀሺሽ እንደሚያጨሱ ሁሉ ተናግሯል። መውደቂያቸው ማደሪያቸው ሁሉ የት እንደሆነ እንኳን candy ይሰርቁ እንደነበር ሁሉ ተናግሯል። ነግሬያቸዋለሁ። ከ3 ቢሊዮን ዶላር በላይ በአሜሪካ ብቻ ከከረሜላ ሽያጭ ይገኛል። በዛ የበዓል ቀን ማለት ነው።
This wasn't innocent fun. It opened the door for demons and for compromise the rest of my life.
ይኸውላችሁ ይሄ fun አይደለም ነው። ልብ አድርጉ። እዚህ ላይ በደንብ እንድትሰሙልኝ እፈልጋለሁ። እዚህ ላይ ልጁ እንደሚናገረው እንግዲህ ሃሎዊንን የሚያከብር ልጅ ነው። ይሄ fun አይደለም፣ ቀልድ አይደለም፣ ለ demon በር መክፈት ነው ነው የሚለው። ስለሚያውቀው ነው፣ ልጅ ስላከበረው ነው፣ እያከበረው የመጣው በዓል ስለሆነ ነው፣ እዛ ውስጥ ተሳታፊ ስለነበረ ነው፣ በተግባር ስለተመለከተው ነው። ስለዚህ
It was, because the devil has a plan just like God has a plan.
ይኸውላችሁ እዚህም ላይ በጣም መሰረታዊ የሆነ ነገር፣ መሰረታዊ የሆነ መልእክት ያስተላልፋል። ምንድን ነው ያለው? እግዚአብሔር የራሱ እቅድና ፕላን እንዳለ ሁሉ devil የራሱ እቅድና ፕላን አለው። ስለዚህ በእቅዱ ውስጥ ካካተተው ነገር አንደኛው ደግሞ የ Halloween day ነው። ምዕራባውያን deliberate ነው ብያችኋለሁ። እኛ የእነሱን ስበን ለምንድን ነው በእነሱ የሰይጣናዊ መንገድ የምንጨመላለቀው?
I chose God. Now it's your turn. Choose wisely. It could cost you.
አሁን የእናንተ ተራ ነው። እኔ ግን እግዚአብሔርን መርጫለሁ እና ወደ እግዚአብሔር መንገድ እመለሳለሁ። እስከዛሬ ተሸውጃለሁ ነው፣ ሌላ ምክንያት የለውም። ስለዚህ ሃሎዊንን ሲያከብር ያየው ነገር አይቷል። ይጠጡ ነበረ፣ ይሰርቁ ነበረ። Candy መስረቅ ስርቆት ስርቆት ነው። Weed ያጨሱ ነበረ።
ብያችኋለሁ። ማስክ አድርጋችሁ Christianity የማይፈቅደውን፣ እምነቱ የማይፈቅደውን፣ ክርስትና እምነት የማይፈቅደውን ተግባር ነበር ሲፈጽሙ የነበሩት እነዚህ ሰዎች። ስለዚህ ከነዚህ ሰዎች ምስክርነት የምንረዳው ነገር አለ። ይሄ ለሰይጣን ልጁ ቃል በቃል እንዳለው ለ demon በር open ማድረግ ነው፣ መክፈት ነው። ስለዚህ ይሄንን የኢቢኤስ ጋዜጠኞች ካላወቁት ይሄው ነገር ናቸው፣ እንዳይደገም ነው። አሁን እንደዚህ ነገር ስትሰሩ እኛ እንደዚህ ካለን ድካም አንጻር ምናምን ከታዋቂነታችን አንጻር ዩቲዩበሮች በእኛ ስም መነገድ no, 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 no አይደለም። Reality ውን እንነግራችኋለን። ከማንም ጋር እኔ በግሌ ራሴን ወክዬ የምናገረው ከማንም ጋር ኢቢኤስ ጋር ካሉ ልጆች ጋር ከማንም ጋር እውቅናውም ቂሙ ምኑም የለኝም። እንደውም የዳኒ አድናቂ ነኝ። ድራማዎቹ ምናምን የልጁ personality ስለሚመቸኝ እና እንዲህ አይነት ነገር ስንናገር በክፋት አትመልከቱት። ካላወቃችሁ የነገር ናችሁ። ሊያውም እኛ ከራሳችን ስሜት ላይ ተነስተን ሳይሆን ሃሎዊንን ሲያከብሩ የነበሩ ሰዎች ከተናገሩት፣ የሴጣን እምነት ውስጥ የነበሩ ሰዎች ከነበሩበት እውነት ላይ ተነስተን እዛ ውስጥ የነበሩ የሴጣን አምላኪዎች ሃሎዊን በቃ ምን እንደሆነ ነገሩን ባንደበታቸው። ይህንን ማስተባበል አንችልም። ምክንያቱም ከነበሩ ሰዎች የበለጠ ምስክርነት ልናመጣ አንችልም እና እየሄዳችሁበት ያለው መንገድ ትክክል ስላልሆነ ተመለሱ ለማለት ነው። እንግዲህ ተመልካቾች ከዚህ መርሃ ግብር የሆነ ነገር እንዳገኛችሁ ተስፋ አደርጋለሁ። እንዲህ አይነት ነገሮችን ልጆቻችን እንዳይመለከቱ እንገድባቸው፣ እንያዛቸው። እያንዳንዱን ፕሮግራም ስንመለከት ሌላ ሰው ሳንሱር ባያደርግልን እንኳን እኛ ልጆቻችን የሚመለከቱን በሀገራችን ጣቢያዎችም ላይ ቢሆን፣ ምክንያቱም አንዳንዶቹ መስመር እየለቀቁ ስለሆነ ነው እንዳሁኑ እና ልጆቻችንን ራሳችን እየጠበቅን ፕሮግራም እየመረጥን ብናሳያቸው መልካም ነው ብዬ አስባለሁ። እንግዲህ የዛሬው መርሃ ግብር ይህን ይመስል ነበረ። አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። ለቻናሉ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየት እቀበላለሁ። በሀሳብ መስጫ ሳጥን ውስጥ አስቀምጡልኝ። Like ና share ማድረጉም ይጠቅመኛልና ያንንም ማድረግ እንዳትዘነጉ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።